የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በአዳዲስ ጉዳዮች መጥቷል። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ወደ ዝርዝር መረጃዎቻችን ከማለፋችን በፊት አበይት ነጥቦቹን አስቀድመን እናስታውቃችሁ። የአማራ ብሔራዊ ክልላዊ መንግስት ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ ስለተፈጸመው ግድያና ግድያውን ተከትሎ በተለያዩ የኦሮሚያ ክልል አካባቢዎች የተካሄዱ የተቃውሞ ሰልፎችን በተመለከተ ዝምታውን የሰበረበትን መግለጫ ይፋ አድርጓል። የአማራ ክልል መንግስት እየተፋለሙ የሚገኘውን የፋኖ ኃይልን ወቅታዊ ቁመና በተመለከተም ያሰራጨውን መረጃም እንመለከታለን። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትነት ስልጣናቸውን ይለቃሉ በሚል ስማቸው በስፋት የተነሳ የሚገኘው አቶ ጌታቸው ረዳ የትግራይ ክልልን ወቅታዊ ሁኔታ በተመለከተ ለጋዜጠኞች ይፋ ያደረጉትና ያፈረጡትን እውነታም እንመለከታለን። አቶ ጌታቸው ረዳ የትግራይ ክልል ወቅታዊ ሁኔታ ከድጡ ወደ ማጡ እየሄደ ስለመሆኑ ይፋ ያደረጉበት መግለጫም የምንቃኝ ይሆናል። መንግስት የፈራው ሰሞንኛ ቀውስ የታሰበውን የፖሊሲ ማሻሻያ ለመተግበር ጊዜ ያስፈልገኛል በማለት እንዳራዘመው ተሰምቷል። ዝርዝሩን በስፋት እንመለስበታለን። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። የአማራ ብሔራዊ ክልላዊ መንግስት ከሰሞኑ በሰሜን ሸዋ ዞን ደራ አካባቢ የተፈጸሙ ግድያዎችን በተመለከተ ልክ እንደ ኦሮሚያ ክልል መንግስት ሁሉ ዝምታውን ሰብሯል። የክልሉ መንግስት በደራ ወረዳ የተፈጸሙ ሰሞነኛ ግድያዎችን በተመለከተ ኃላፊነቱን ሊወስዱ የሚገባቸው በሁለት ወገን እየተፋለሙ የሚገኙት የፋኖ ኃይሎችና የሸኔ ታጣቂዎች ስለመሆናቸው በመግለጫው አመልክቷል። የክልሉ መንግስት የፋኖ ኃይሎችን በተመለከተ ሰሞነኛ ቁመናቸውን ሲገልጸው መቃብሩ የተማሰ ጣረ ሞት ላይ የሚገኝ በማለት ነው። የክልሉ መንግስት ይህን ያለው ወቅታዊ የአማራ ክልል ሁኔታን በተመለከተ ትላንት አመሻሹን ባወጣው መግለጫ ነው። መግለጫው ጽንፈኛ ያላቸው ነገር ግን በስም ያልጠቀሳቸውን ኃይሎች በበርካታ ጉዳዮች ወንጅሏቸዋል፣ ከሷቸዋል። የሰዎች ምርትና እንቅስቃሴ በክልል ውስጥ እንዳይኖር መሰናክል ፈጥሯል፣ ሰው እያገተ የድሃ ገንዘብ ዘርፏል የሚለው የአማራ ክልል መግለጫ ህጻናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ህጻናት በአሰቃቂ ሁኔታ ገድሏል ሲል ኮንነዋል። ምንም እንኳን መግለጫው የፋኖ ኃይሎችን በፈርጀ ብዙ አሰቃቂ ድርጊቶች ቢወነጅልም ጽንፈኛ ሲል የጠራው አካል በዝርዝር የፈጸማቸውን ወንጀሎች በቦታና በጊዜ ከፋፍሎ በማስረጃ ማስደግፎ አላስቀመጠም። በአማራ ክልል የሚንቀሳቀሰውን ፋኖ ጽንፈኛ ሲል ደጋግሞ የጠራው መግለጫው ህብረ ብሔራዊ አንድነትና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ሲልም ፈርጆታል። መግለጫው ሲቀጥል ሽብርተኛው ሸኔ ሲል የጠራው የኦሮሞ ነጻነት ሰራዊትም እታገልለታለሁ የሚለውን የኦሮሞ ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል ሲል በተመሳሳይ ወንጅሏል። መግለጫው ሲቀጥልም ፋኖና የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በመግለጫው ጽንፈኛና ሽብርተኛ ቡድኖች ተብለው የተፈረጁ ሲሆን እየፈጸሙ የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የፈጸሙት ነው ሲልም አስገንዝበዋል። የክልሉ መግለጫ እነዚህ መቃብራቸው የተማሰ ልጣቸው የተራሰ ጽንፈኛና ሽብርተኛ ሲል የበየናቸው ቡድኖች በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱትን ዘግናኝና አሰቃቂ ድርጊት የክልሉ መንግስትና ህዝብ በጽኑ ያወግዘዋል ሲልም ሞግሷል። መግለጫው በጣረ ሞት ላይ ይገኛል ያላቸው ጽንፈኛ ኃይሎች ለዘመናት ማንም የማይበጥሰው የወንድማማቾችና እህትማማቾች ገመድ የተሳሰሩትን የአማራና የኦሮሞ ህዝቦች ለመነጣጠልና ወደ ግጭት ለማስገባት የማይፈነቅሉት ድንጋይ የለም በማለትም ወንጅሏቸዋል። ይህ የአማራ ክልል መንግስት መግለጫ በሁለቱ ኃይሎች ምክንያት የአማራና የኦሮሚያ ክልል ነዋሪዎች ሰላማቸው እንደተናጋ፣ ሰላማዊ ሰዎች እንደሚታገቱና እንደሚገደሉ ቢገልጽም ከሳምንት በፊት መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ግን ሀገራችን ከምንጊዜውም የተሻለ የሰላም ድባብ ላይ ትገኛለች ማለታቸውን የአሻም ዘገባ ያሳያል። ይህ በእንዲህ እንዳለ እናት ፓርቲ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን አሰቃቂ ግድያ በተመለከተ ባወጣው መግለጫ የመንግስት መገናኛ ብዙሃንና መንግስት ራሱ ህዝብን አንድ ህዝብ በሌላኛው ህዝብ ላይ እንዲነሳሳ ከሚያደርግና ከሚቀሰቅስ መግለጫ መቆጠብ አለባቸው ሲል አስጠንቅቀዋል። ፓርቲው በዚህ መግለጫ ዘግናኝ ቪዲዮን የሽብር ጥግ ማሳያ ነው ሲል ገልጾ በአንጻሩ መንግስታዊ መዋቅሩ ድርጊቱን ለፖለቲካ ትርፍ የዋለበት መንገድ የሚወገዝ ተግባር ነው ብሎታል። ከዚህ ቀደም በተለያዩ የኢትዮጵያ ክፍሎች ለመስማትም ለማየትም የሚዘገንን መልኩ እልቂት ሲፈጸም ምንም እንዳልተፈጠረ አሸሸ ገዳሜ ሲደልቁ የኖሩ ሲል የገለጻቸው ነገር ግን በስም ያልጠቀሳቸው የመንግስት ሚዲያዎችን በተመለከተ ጥርጣሬ ውስጥ ከተውኛል ያላቸውን ጥያቄዎችም ዘርዝረዋል። ዘግናኝ ድርጊቱን አውግዞ ተገቢው ማጣራት ተደርጎበት አጥፊዎችን ለፍርድ አደባባይ ማቅረብ፣ ድርጊቱን በምድራችን ዳግም እንዳይከሰት ተባብሮ መስራት ሲገባ ሐኪም አጥቶ በጽኑ ደዌ ተይዞ የሚሰቃየውን ፖለቲካችንን መንግስታዊ መዋቅሩና መንግስት የሚዘውራቸው ሚዲያዎቹ ጊዜያዊ የፖለቲካ ትርፍ ለማግኘት ሲባል ያደረጉት እሳት ላይ ቤንዚን ማርከፍከፍና እልቂት ጠመቃ ውሎ አድሮ ከተጠያቂነት እንደማያድናቸው በእርግጥ መናገር ይቻላል ባይ ነው የእናት ፓርቲ መግለጫ። በንጽጽሩ ደግሞ ከዚህ በፊት ጽንፍ በወጣ የፖለቲካ አቋማቸው የሚታወቁ ግለሰቦች ሰው ባይ ሆነው መታየታቸው እጅጉኑ የሚደነቅ ተግባር ሆኖ አግኝተነዋል ያለው ይህ ፓርቲ ኢትዮጵያ የሚያስፈልጋት ይኸው ስክነትና ፖለቲካዊ መቀራረብ መሆኑ በተግባር ለማስተማር ጅምር ሙከራዎች ታይተዋል ባይ ነው። በመሆኑም እናት ፓርቲ ድርጊቱና የድርጊቱ ፈጻሚዎች በጽኑ እንደሚያወግዝ ጠቁሞ በገለልተኛ አካል ተጣርቶም ፍትህ እንዲሰፍን አጥብቄ እጠይቃለሁ ባይ ነው። ከዚህ ባለፈ መንግስትና የመንግስት ሚዲያዎች ለጊዜያዊ የፖለቲካ ትርፍ ሲባል ህዝብን በህዝብ ላይ ማነሳሳት እንዲያቆሙም ጠይቀዋል። መንግስትን ጨምሮ ሁሉም ታጣቂ ኃይሎች ከዚህ ቀደም በተደጋጋሚ እንደተገለጸው ንጹሐን ዜጎች ኢላማ በማድረግ የጦር ወንጀል መሆኑና ይዋል ይደር እንጂ ተጠያቂነት እንደሚያስከትል በመረዳት ከዚህ መሰል ጥፋት እንዲታቀቡ ሲል ፓርቲው በዚህ መግለጫው አሳስበዋል።
የሸገር ታይምስ የመረጃ ጥንቅሮቻችን እየተደመጡ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራችሁ። ከሰሞኑ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትነታቸው ይለቃሉ በሚል በህወሓት አክቲቪስቶች ጭምር ስማቸው በስፋት እየተነሳ የሚገኘው የክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የትግራይ ክልልን ወቅታዊ ሁኔታ በተመለከተ በሰጡት መግለጫ ብዙዎች የተነጋገሩበትን ሀሳብ ሰንዝረዋል። ርዕሰ መስተዳድሩ ጌታቸው ረዳ እንዳሉት ከሆነ የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተሸጋገረ ይገኛል። አቶ ጌታቸው በወቅታዊ ሁኔታ ዙሪያ ለጋዜጠኞች በሰጡት መግለጫ የህዝቡን ሰላምና ደህንነት ከግምት ውስጥ ሳያስገባ ስልጣን ላይ የተመሰረተ ግጭትና ትርምስ የሚታይበት ሁኔታ ላይ እንገኛለን በማለት ለረጅም ጊዜ ስልጣን ላይ የቆየው ኃይል ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ይገኛል ሲሉ ይፋ አድርገዋል። እንደ አቶ ጌታቸው መግለጫ ከሆነ ቅድሚያ ሊሰጣቸው የሚገቡ አጀንዳዎች እያሉ ወንበራችንን ተቀመን የሚሉ ኃይሎች ስልጣን በጉልበት የማስመለስ ሙከራ ላይ ይገኛሉ ያሉ ሲሆን በዚህ ምክንያትም የትግራይ ፖለቲካ ወደ ከፋ ሁኔታ እየገባ ነው ሲሉም አስጠንቅቀዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ደህንነት ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉም ተደምጠዋል። አቶ ጌታቸው ረዳ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አድርጌያለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያደናገረ ይገኛል ባይ ናቸው። ፕሬዝደንቱ በቅርቡ ስልጣናቸውን በውክልና ለምክትላቸው ስለሰጡበት አጋጣሚ በሰጡት ማብራሪያ በስራ ላይ ሳልሆን ወይንም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝደንቶችን መወከሌን እቀጥላለሁ ሲሉ ተደምጠዋል። አቶ ጌታቸው ስልጣናቸውን አስረክበው በሰላም ከሀገር እንዲወጡ እድል እየተመቻቸላቸው ነው በሚል የሚናፈሰው ወሬ ከእውነት የራቀ ነው ያሉ ሲሆን በህወሓት አመራሮች መካከል ያለው ልዩነትና የፌዴራል መንግስት እይታን አስመልክተው በሰጡት አስተያየትም የፌዴራል መንግስት ችግራችሁን ፈትታችሁ አንድ የመሆን መንገድ መፍጠር አለባችሁ የሚል አቋም ነው ያለው ብለዋል። የሳምንቱ መጀመሪያ ቀን የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። መንግስት ቀውስ ይፈጠርብኛል በሚል ስጋት የዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ለማዘግየት እንደወሰነ ሪፖርተር ዘግበዋል። ለጉዳዩ ቅርበት ያላቸው አንድ ከፍተኛ መንግስት ባለስልጣን እንዳሉት ከሆነ መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለል ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ ሰራተኞች የስልጠና እንደዚሁም የክህሎት ደረጃ፣ የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ ያይላል ባይ ነው። ማዘግየትን የተመረጠበት ምክንያት እነዚህ ወቅታዊ የኢትዮጵያ ሁኔታዎች ከግምት ውስጥ ገብቶ ነው እንደተባለ እኚህ ስማቸው እንዲጠቀስ ያልፈለጉ የመንግስት ባለስልጣን ለሪፖርተር ጋዜጣ ተናግረዋል። የመንግስት ከፍተኛ ባለስልጣኑ ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት እንገኛለን ባይ ናቸው። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታና የሚያገኙትን ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ መንግስት ዝቅተኛ የደሞዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነም ሞግተዋል። በዚህ ወቅት በመላ ሀገሪቱ ከሚገኙ ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህ ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በህግ መወሰን ሰራተኞቹን መልሶ እንደሚጎዳ ነው የተናገሩት። ዝቅተኛ የደሞዝ መጠንን በህግ ማስቀመጥ ስራ አጥነት እንደዚሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይም ተደርጓል ባይ ናቸው። የኒውዮርክ ዩኒቨርሲቲ ስተርን የተሰኘው የቢዝነስና የሰብአዊ መብት ጥናት ማዕከል እንደ ፈረንጆቹ 2019 ባወጣው ሪፖርት በኢትዮጵያ ለጨርቃጨርቅ ኢንዱስትሪ ጀማሪ ሰራተኞች የሚከፈለው ወርሃዊ ደሞዝ 26 ዶላር ወይም ከ750 ብር ያነሰ መሆኑና ይህም ከዓለም ዝቅተኛው ደሞዝ እንደሆነ በመጥቀስ ማሻሻያ እንዲደረግ ጥሪ አቅርቦ ነበር። እንደ ሪፖርተር ዘገባ Forum for Social Studies የሴት ሰራተኞች የስራ ሁኔታና ለውጦች በኢትዮጵያ በተመረጡ የጨርቃጨርቅና አልባሳት ኢንዱስትሪዎች የተገኙ ተሞክሮዎች በሚል ርዕስ ከአንድ ዓመት በፊት ይፋ ባደረገው የጥናት ውጤት የጨርቃጨርቅና አልባሳት ፋብሪካዎች ውስጥ የሚሰሩ ሰራተኞች በዋናነትም ሴቶች የሚከፈላቸው ደሞዝ የመሰረታዊ ፍላጎቶች ወጪዎቻቸውን በቅጡ የማይሸፍኑ፣ ይህም በዚህ ጊዜ በኢትዮጵያ እየናረ በመጣው የዋጋ ግሽበት የበለጠ መባባሱን ይፋ አድርጓል። የተሻሻለው የአሰሪና ሰራተኛ ጉዳዮች በሚደነግገው መሰረት የሀገሪቱን የኢኮኖሚ እድገት ባገናዘበ መንገድ አነስተኛ ደሞዝ እንዲወሰን፣ ለዚህም የደሞዝ ቦርድ ተቋቁሞ አፋጣኝ ምላሽ እንዲሰጥ ምክረ ሀሳብ አቅርበዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዚደንት የሆኑት አቶ ካሳሁን ፎሎ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለመገኘቱና ጉዳዩን ችላ እንዳለው ይፋ አድርገዋል። የዝቅተኛ የደሞዝ ወለል መጠንን በተመለከተ አንድ ከፍተኛ መንግስት ባለስልጣን ጥናት ተደርጎ መጠናቀቁን ስለማሳወቃቸው በመጠቆም ኮንፌዴሬሽኑ ይህንን ጉዳይ ያውቅ እንደሆነ ለቀረበላቸው ጥያቄ ዝቅተኛ የደሞዝ ወለል መጠን የሚወሰነው የደሞዝ ቦርድ ከተቋቋመ በኋላ እንደሆነም ተናግረዋል። ኮንፌዴሬሽኑ የዝቅተኛ የደሞዝ ወለል ለመወሰን በመንግስት በኩል ስራ ስለመጀመሩም ሆነ ጥናት ስለመደረጉ የሚያውቁ ጉዳይ እንደሌለ ገልጸው ጉዳዩ መንግስት ብቻ ሳይሆን አሰሪም ሆነ ሰራተኛው ጭምር የሚሳተፍበት ነው ሲሉ ጠቁመዋል። የዝቅተኛ ደሞዝ ወለል መጠንን በሚመለከት ቦርድ ከተቋቋመ በኋላ ጽህፈት ቤት እንዲቋቋም እንደሚያደርግ፣ የጽህፈት ቤት የዝቅተኛ የደሞዝ ወለል መጠን ስንት ይደረግ የሚለውን ጥናት ካካሄደ በኋላ ቦርዱ እንዲወስን የሚደረግ ስለመሆኑ አስረድተዋል። መንግስት ዝቅተኛ የደሞዝ ወለል ይወስናል በማለት ሲጠብቁ ቆይተው ውሳኔ በመዘግየቱ በራሳቸው ዝቅተኛ የደሞዝ ወለል መጠን የወሰኑ ተቋማት እንዳሉ ለአብነትም የሚድሮክ ኢንቨስትመንት ግሩፕ አንዱ እንደሆነ ዘገባው ያሳያል። የዝቅተኛ የደሞዝ ወለል መጠን ቢወሰን አንድም ምርትና ምርታማነት ይጨምራል፣ በሌላ በኩል ደግሞ ሰራተኛው በተነሳሽነት እንዲሰራ ከፍተኛ አስተዋጽኦ ይኖረዋል የተባለው። ወደ ሸገር ታይምስ ቤተሰቦች ዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።